የኢራኑ ፕሬዚደንት ኢብራሂም ራኢሲን ጨምሮ ለስምንት ሰዎች ሞት ምክንያት የሆነው የሄሊኮፕተር አደጋ የተከሰተው እሁድ ነበር። ሄሊኮፕተሩ የተከሰከሰው በአዘርባጃን ድንበር አቅራቢያ ሲጓዝ እንደነበር የኢራን ባለሥልጣናት ማረጋገጫ ሰጥተዋል። እስካሁን ስለ ሄሊኮፕተሩ አደጋ የምናውቃቸው ነጥቦች ቀጣዮቹ ናቸው። ፕሬዝዳንቱ ለምን በሄሊኮፕተር የተጓዙበት ምክንያት፣ ፕሬዝዳንቱ ወደ አገሪቱ ሰሜን ምዕራብ የኢራን አካባቢ የአዘርባጃን ምዕራባዊ ክፍል አቅራቢያ የተጓዙት ቂዝ ካላሲ የተባለውን ግድብ ለማስመረቅ ነበር። ይህም ኢራን ከአዘርባጃን ጋር በምትጋራው አራስ ወንዝ ላይ የተገነባ ኃይል ማመንጫ ግድብ ነው። በምርቃት ሥነ ሥርዓቱ ላይ ከአዘርባጃኑ ፕሬዚደንት ኢልሃም አሊየቭ ጋር ተገናኝተዋል። ሄሊኮፕተሩ ከመነሳቱ በፊት ኢብራሂም ራኢሲን በወዳጅነት መሰናበታቸውን አሊየቭ ተናግረዋል። ሄሊኮፕተሩ ከግድቡ በ130 ኪሎ ሜትር ርቀት ወደሚገኘው ታብሪዝ ከተማ እየተጓዘ ነበር። በታብሪዝ ከተማ ፕሬዝዳንቱ ሁለት የነዳጅ ፕሮጀክቶችን እንዲመርቁ እየተጠበቁ ነበር። ፕሬዝዳንቱን አጅበው ስምንት ሰዎች በሄሊኮፕተሩ ውስጥ ነበሩ። የኢራን ውጭ ጉዳይ ሚኒስትር ሆሲን አሚር አብዶላሂን፣ የምስራቅ አዘርባጃን ግዛት አገረ ገዢ ማሌክ ራህማቲ፣ የታብሪዝ ከተማ የአርብ ጸሎት መሪ አያቶላ መሐመድ አሊ ሐሺም እንዲሁም በምስራቅ አዘርባጃን ከፍተኛ የሺዓ እምነት መሪው አሊ ካሜኒ ተወካይ ይገኙበታል። የተቀሩት አምስት ሰዎች በሄሊኮፕተሩ የመስተንግዶና የበረራ አገልግሎት ይሰጡ የነበሩ እንዲሁም የፕሬዝዳንቱ ጠባቂዎች መሆናቸውን የኢራን ብሔራዊ ቴሌቪዥን ጣቢያ ዘግቧል። ሄሊኮፕተሩ የተከሰከሰው ተራራማ በሆነ ገጠራማ አካባቢ ነው። ከተመረቀው ግድብ በ58 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ኡዚ ከተባለ መንደር ደግሞ 2 ኪሎ ሜትር እንደሚርቅ የኢራን ባለሥልጣናት መግለጫና በብሔራዊ ቴሌቪዥን የተላለፈው መረጃ ይጠቁማል። የኢራን መገናኛ ብዙሃን መጀመሪያ ላይ ዘገባውን ያስተላለፉት ሄሊኮፕተሩ ወደ ታብሪዝ ሲጓዝ በከፍተኛ ጉምና ዝናብ ምክንያት ምቹ ባልሆነ ሁኔታ አርፏል በሚል ነበር። የአገር ውስጥ ሚኒስትሩ አህመድ ቫሂዲ በሰጡት መግለጫ ከፕሬዝዳንቱ ጋር የነበረ የልዑካን ቡድን በሦስት ሄሊኮፕተሮች እየተጓዘ ሳለ ፕሬዝዳንቱ የነበሩበት ሄሊኮፕተር በአካባቢው በነበረ ጉምና መጥፎ የአየር ሁኔታ ሳቢያ ምቹ ባልሆነ ሁኔታ ለማረፍ ተገዷል ብለዋል። ብዙ የአደጋ ጊዜ ሰራተኞች ወደ ስፍራው ቢያመሩም በጉም፣ በበረዶና በዝናብ ምክንያት የፍለጋ ስራው ተስተጓጉሏል። ሁለቱ ሄሊኮፕተሮች ከ15 እስከ 20 ለሚሆን ደቂቃ ከሦስተኛው ሄሊኮፕተር ጋር ለመገናኘት ያደረጉት ጥረት ሳይሳካ ቀርቷል። በድንገተኛ ሁኔታ ለማረፍም ተገደዋል። የከፍተኛ ጉዳዮች ምክትል ፕሬዚደንት ሞህሰን መንሱሪ እንዳሉት በፕሬዝዳንቱ አውሮፕላን ውስጥ ከነበሩ ሁለት የበረራ ሰራተኞች ጋር መነጋገር ተችሎ ነበር። ሄሊኮፕተሩ ውስጥ የነበሩ ሰዎች ከእኛ ጋር መነጋገር ችለው ነበር። የአደጋው መጠን ከፍተኛ እንዳልነበር ያሳያል ብለዋል። የፍለጋ ሥራው እስከ ምሽት ድረስ ቢቀጥልም ሄሊኮፕተሩን ማግኘት የተቻለው ሰኞ ንጋት አካባቢ ነው። የኢራን ቀይ ጨረቃ ኃላፊ ፒር ሆሴይን ኮሎቫንድ እንዳሉት ሄሊኮፕተሩ ያለበት ቦታ ከታወቀ በኋላ ወደ ቦታው ለመድረስ አንድ ሰዓት ወስዷል። አደጋው የደረሰበት ቦታ ከፍታው ወደ 2200 ሜትር እንደሚጠጋ ተገልጿል። ኃላፊው እንዳሉት በሕይወት ያለ ሰው ስለመኖሩ ጠቋሚ ምልክት አልነበረም። በብሔራዊ ቴሌቪዥን ጣቢያው ኢርና የተላለፈው ተንቀሳቃሽ ምስል አደጋው የደረሰበትን አካባቢ ያሳያል። ሰማያዊና ነጭ ቀለም ያለው የሄሊኮፕተሩ ጫፍ ከተቃጠሉ ክፍሎች ጋር ይታያል። በዚህ አካባቢ የአደጋ ጊዜ ሰራተኞች ሲረባረቡና በጨርቅ የተሸፈኑ አስክሬኖች ሲያወጡም ታይቷል። ስለ አደጋው መንስኤ ከኢራን ባለሥልጣናት በኩል እስካሁን የተባለ ነገር የለም። ሚኒስትሮች እንዳሉት ግን ሄሊኮፕተሩ በአስቸጋሪ ጉምና ዝናብ ከተፈተነ በኋላ ነው አደጋው የተከሰተው። አደጋው የደረሰበትን ሁኔታ በተመለከተ የአገሪቱ መንግሥት ምርመራ እንደሚያደርግና ውጤቱን እንደሚያሳውቅ ይጠበቃል። በብሔራዊ ቴሌቪዥን ጣቢያ የተላለፈው መረጃ ሄሊኮፕተሩ ቤል 212 መሆኑን ጠቁሟል። ይህም ለካናዳ መከላከያ ሰራዊት በአሜሪካ ተቋም በ1960ዎቹ የተሠራ ሞዴል ነው። የኢራን የባህር ኃይልና አየር ኃይል 10 ተመሳሳይ ሞዴል ያላቸው ሄሊኮፕተሮች እንዳሏቸው ፍላይት ግሎባል በ2024 የአየር ኃይሎች ዝርዝሩ ውስጥ ገልጿል። ከእነዚህ ውስጥ ምን ያህሉን የኢራን መንግሥት እንደሚያንቀሳቅስ ግልጽ አይደለም። በኢራን ብሔራዊ ቴሌቪዥን ጣቢያ መረጃ መሠረት ፕሬዝዳንቱን ይዞ የነበረው ሄሊኮፕተር ስድስት ተሳፋሪዎችና ሁለት የበረራ ሰራተኞችን ማጓጓዝ ይችላል። ፍላይት ሴፍቲ ፋውንዴሽን የተባለው ተቋም ባወጣው መረጃ መሠረት በኢራን ቤል 212 ሄሊኮፕተር ለመጨረሻ ጊዜ አደጋ የደረሰው በአውሮፓውያኑ 2018 ነበር።